እንግዲህ ውድ የቻናላችን ቤተሰቦች ዛሬ ቅቅል ቅቅል የሚለውን ወሬያችንን ወደ እናንተ ይዘንላችሁ መጥተናል። ዳንኤል ሲመጣ ወደ screen ኣችን ምንድን ነው ያለው? ሩታን ዛሬ በአኗር በኩል መታ በሰላማዊ መንገድ እንድታናግረኝ ፈልጋለሁ እያለ ነው። ለምንድን ነው ከዚህ በፊትም አግኝተዋለች፣ ግን እሷ ምንም ፍላጎት እንደሌላት ነበር ያሳየችው። ዛሬም ድጋሚ ወንድ ልጅ ተስፋ አይቆርጥም በሴት ልጅ የሚለውን ነገር ሊያሳየን ነው ዛሬ ዳንኤል እንግዲህ ዛሬ ድጋሚ ሩታን ጠርቶ ምንድን ነው የሚላት? እሱ ግን እንደሚለው ከሆነ ዛሬ በሰላሙ መንገድ ሩታን አግኝቼ ሰላም መፍጠር ፈልጋለሁ ከሩታ ጋር እያለ ነው። መታ ምንድን ነው የሚያደርገው? በአኗር በኩል አስጠርቷታል። እሷም ትመጣ አይሆንን የሚለውን አብረን እናያለን ማለት ነው። እናንተም ለዚህ ቤት አዲስ ከሆናችሁ subscribe በማድረግ የደወሉታን በመጫን ቤተሰብ ብትሆኑ ጋበዝኳችሁ። የዳንኤል ሀሳብ አብረን እናያለን ማለት ነው። መልካም ቆይታ ብያለሁ። እንግዲህ አብርሽ እያለች ያለችው sorry ዳንኤል እያለ ያለው ለአብርሽ ለሴቶች ክብር የለውም። ምክንያቱም ከጽጌ ጋር እራት በመብላት አይኑን የቱ ጋር እንዳሳረፈ እያየነው ነው። ምክንያቱም ደረቷ ላይ አሳርፏል እና ለሴት ልጅ ክብር የለውም። ደግሞ ከዚህ በፊትም እጁን ሰንዝሯል። ሴት ልጅ ትከበራለች፣ ትፈቀራለች እንጂ አትመታም እያለን ነው ዳንኤል። ፍቅሬን ዛሬ ሩታን በመጥራት ልገልጽላት ፈልጋለሁ። ግን የአብርሽ ደጋፊዎች ምንም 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 ኢምንት ናችሁ እናንተ፣ ኮሽ ደንበጫ የሚለውን ስም ሰጥቻቸዋለሁ እያለን ነው። ደንበጫ ደንበጫ ብሎናል የአብርሽ ደጋፊዎች። ዳኒ የራሱን ቤተሰብ ሲገልጽ ምንም ይሁን ምንም ለእናንተ ቅድሚያ በመስጠት የእናንተን ሀሳብ እስከዛሬ ድረስ እንዴት ወደ እርምጃ አትሄድም በማለት ብዙ ጊዜ ሙገሳ ሰጥታችሁኛል። ግን ወንድ ልጅ አቅዶ ለክቶ መክቶ ነው የሚሄደው የሚለውን ነገር ከእናንተ ጋር ሳልማከር ምንም 5 ሳንቲም ማድረገው ነገር የለም ብሎናል። የዳንኤል አጋዦች የዳንኤል ደጋፊዎች እንኳን congra ብለናል። ምክንያቱም ዛሬ ዳንኤል አንድ እርምጃ ሊወስድ ነው። ምንድን ነው ካላችሁ አኗር ከመጣ በኋላ ምንድን ነው ተግባሩ? የዳንኤል ተግባር አኗርን መጀመሪያ ጠርቶታል። አኗርን ሲጠራው ደግሞ ሩታ ትጠራለች ማለት ነው። ዛሬ ዳንኤል ምን ያረጋት ይሆን ሩታን ወደሚለው እናልፋለን ማለት ነው። እንግዲህ ሩታ ዛሬ ከመጣች ወይ ተንበርክኮ ይቅርታ ይላታል ወይ ደግሞ ምናምናም ነገር እናያለን ማለት ነው። ዛሬ ግን በጣም የቆረጠ ይመስላል። ወንድ ልጅ ሲቆርጥ እንደዚህ ነው። ምን ያደርጋል ካልን እስኪ ትንሽ ቆየት ብለን ፍጻሜው እናያለን ማለት ነው። ይህ ቅቅል ቅቅል ሚል ወሬያችን ይቀጥላል። በዚህ መሀል እንግዲህ ዳኒ ለአብርሽ አንድ መልእክት አስተላልፉልኝ ብሏል። አንተ ልጅ ልጅ የሆንክ ልጅ አለመብሰልህ የሚታየው በሴት ልጅ ላይ እጅን በመሰንዘር ነው። ስለዚህ አንተ ልጅ አርፈህ ተቀመጥ፣ ልጅ ነህ ገና መብሰልህን እንኳን አልበሰልክም። ምክንያቱም እጅን በመሰንዘር በሴት ልጅ ላይ ብዙ ጊዜ ለማጥቃት እኔ ራሱ attack ልታደርገኝ አስበሃል። ግን እደግ፣ ተመንደግ፣ ኮሽኳሻ በሉልኝ ብሏል። እኛም አደርሰንለታል። ዳኒ ዛሬ እንግዲህ አጻፋው በጣም ከበድና ረቀቅ ቀልብጭ ያለች ነው። ዳንኤል መልእክቷን አስተላልፈንላታል። አንዋር ሲመጣ ምን ይለው ይሆን? ከአንዋር ጋር ደግሞ ምንድን ነው የሚባባሉት የሚለውን እንከታተለዋለን ማለት ነው። አንዋር ከመጣ በኋላ ምንድን ነው የሚከሰተው የሚለውን እናያለን ማለት ነው። ዳኒ ግን ዛሬ ዝም ብላችሁ ስታዩት የሆነች ቆረጥ ፈለጥ ያለች ሰው መስላለች። መረር ብሏል ንግግሯ ራሱ። ከዚህ በፊት ትንሽ ለስለስ ሲል ነበር። አሁን ላይ ግን መረር ብሏል። ወንድ ልጅ ካመረረ በሬ ከደነበረ ነው ነገሩ። እንግዲህ አንዋርም የኔን ሀሳብ፣ የኔን እቅድ፣ የኔን ሀሳብ ተቀብሎ ነው ወደ እኔ የመጣው። ኮሽኳሾች የአብርሽ ደጋፊዎች በሙሉ አብርሃም ምን አይነት ሰው አብርሽ ምን አይነት ሰው እንደሆነ ስላልተረዳችሁ ነው። ቀስ በቀስ የኔን ሀሳብ፣ የኔን እቅድ፣ የኔን አስተዋይነት፣ የኔን ሩህሩህ ልብ ስታዩ ስትመለከቱ ቀስ በቀስ ወደ እኔ ትመጣላችሁ እያለን ነው ዳንዬ። እንግዲህ የሰው አቋም ይለያያል እንላለን እዚህ ጋር፣ ምክንያቱም ዳንኤል ትንሽ የማጭበርበር ባህሪ ይታይብሻል፣ አብርሽ ደግሞ የፍቅር ሰው ናት ይሏታል ብዙ ሰዎች።
ዳንኤል በማጭበርበር ነው ብዙ ጊዜ የምትታወቂው። አንቺ አጭር ሰው ሩኩሩሩ ብለናል። አብርሽ ብዙ ጊዜ ሴቶችን ልብ ጠብ በማድረግ የሰው ፍቅር ያለው ሰው ነው እንላለን። እንግዲህ ብዙ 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 ነገር ማለት ይቻላል፣ ግን አብርሽ የሰው ፍቅር አለው በማለት እዚህ ጋር ልናስተካክልሽ እንፈልጋለን። ምክንያቱም ዳንዬ ትንሽ የማጭበርበር ነገር አለብሽ፣ የከተማ ጮሌ። እንግዲህ አንዋርም መጥቷል። አንዋር ሲመጣ ከዛ ከጭጋጋማ አብርሃም ከሚባል ኮሽኳሻ ወንድ ጋር ስለተለየ ወዘና ራሱ ጨፍጨፍ ብሏል እያለው ነው። እንደ ፓስቲ ዘይት እንደበዛበት ፓስቲ ወይም ደግሞ እንደ ዶናት ፊቱ በጣም በርቷል እያለ ነው። ከኔ ጋር በመሆን ሌሎቻችሁም የአብርሽ ደጋፊዎች ወደ እኔ ሀሳብ ትገለበጣላችሁ እያለን ነው። አንዋር ወደ እሱ ሀሳብ የተገለበጠበት ምክንያት ምን እንደሆነ በአንዋር በኩል እንሰማዋለን ማለት ነው። ወይም ደግሞ ሰምታችሁ ሊሆን ይችላል። ከዚህ በፊት አንዋር ብዙ ጊዜ ቡታጀራ ላይ የአብርሽ የዳንኤል ደጋፊ በመሆን በመግለጹ ብቻ ከቡታጀራ የቡታጀራ ወጣቶች እንዳባረሩት ይታወቃል። ስለዚህ ከዳንኤል ጋር አቋሜ አንድ ነው በማለት ከዳኒ ጋር አዲስ አበባ ውስጥ ይገኛል ማለት ነው። ሩታን እንግዲህ ለማግኘት በአንዋር በኩል አስደውሏል። አንዋር ደውሎላት ነበር፣ ግን የአንዋርን ስልክ በጣም ከዚህ በፊት ያደረገው ነገር አጸያፊ ስለሆነ አላነሳችለትም። ከማትፈልገው ሰው ጋር በማገናኘቱ አልፈለገችውም። ስለዚህ አንዋር በማታውቀው ቁጥር ደውሎ ነይ ብሏታል። እሷም የፍቅር ሰው ስለሆነች ለመምጣት ተዘጋጅታለች ማለት ነው። ስትመጣ ምን ይፈጠር ይሆን? ከመጣች በኋላ ምን ይፈጠር ይሆን የሚለውን እናያለን ማለት ነው። በስተመጨረሻ ተጠባቂዋ ልጅ መጣች። ስትመጣም ልክ እቺ ፍቅርና ቅቅል የሆነች ልጅ ስትመጣ ልክ ጠላቷን ስታይ ወዲያውኑ ፊቷን አዙራ ነበር የተመለሰችው። ነገር ግን አንዋር ሄዶ እንደምንም መልሷታል። ልቤ ላይ ነው የተነቀሽው ምናምን ብሎ ለማልላት ይፈልጋል። ነገር ግን አንድ ፍቅር አንድ ጊዜ ነው ልብ የሚወጋው ብላ ትነጫንጫለች ማለት ነው። በስተመጨረሻም ብዙ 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 ና አብረን እንሂድ ሲል ሊያስፈራራትም ሲፈልግ ምንም አታመጡም በማለት ለመሄድ ስትሞክር በስተመጨረሻም ያልተጠበቀ ነገር ነው። ከዳንኤል በጣም ያልተጠበቀ የወረደ ነገር ነው እዚህ ጋር የሚያደርገው ምንድን ነው ካላችሁ፣ መኪናውን አቆመ። መኪናውን ካቆመ በኋላ ቀጥታ ጥላቸው እንደሄደች ቀጥታ ሄዶ ሊያስገባት ይሞክራል። እምቢ ስትል በአግቷት ይዟት ሄደዋል ማለት ነው። ቁጥሩን የመኪናው ቁጥሩን ታርጋውን zoom አድርገን እናሳያቸዋለን ማለት ነው። በመጨረሻም ዳንኤል በጣም በጣም አጸያፊ ነገር ነው የሰራኸው። ምክንያቱም ሴት ልጅ ሳትወድ በግድ አብሮ መኖር ራሱ በጣም shame ነው፣ በህግ ያስቀጣል። ምክንያቱም አንድ ሴት ልጅ መብቷን ተጠብቆ ነው በዚህ ምድር ላይ የምትኖረው። የዘመናዊ ጠለፋ ነው ያደረገው። ምክንያቱም በገጠር ላይ የሚደረገው ሴት ልጅን ጠለፋ ነው። በከተማ ውስጥ ደግሞ በመኪና በመጥለፍ ወንጀል ትከሳለህ ማለት ነው። ይህ ወደ ህግ እናዞረዋለን። ምክንያቱም አንድ ሴት ልጅ ያለ ፍላጎቷ መኪና ውስጥ አስገብቶ በማስገደድ ጠልፏት ይዟት ሄዷል ማለት ነው። በስተመጨረሻ ዳንኤል እጅግ በጣም የልጅ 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 ስራ ማለት ይቻላል አግቷት ይዟት ሄዷል ከአንዋር ጋር። ምንድን ነው እዚህ ድረስ ማገት ድረስ እስከ ማገት ድረስ ያደረሰው ፍቅሩ ነው። ፍቅር እምቢ ከተባለ በቃ ሌላ ሌላ ሰው ማሰብ ነው። እስካሁን ድረስ ግን ብዙ ብዙ ቦታ ላይ እገታ አላደረገም ነበር። ግን ለመጀመሪያ ጊዜ የፍቅሬን የልቤን ትርታ አግቼ ይዤ ሄጃለሁ ብሏል። አብርሽ ይህንን ሲያይ ምን ሊሆን ይሆን? ነገ የሚፈጠረውን ይዘንላችሁ እንቀርባለን። ዛሬ ግን ዳንኤል ሩታን አግቷታል። ለዛሬ አበቃን። ባባይቸው።